እሷ ስለወደደችኝ እኔ እሷን ማግባት አልችልም። ለምን ጥሩ ባል ላልሆንላት እችላለሁ።
ግን እናንተ ወንዶች እናንተ ከወደዳችሁ ሴቶች ወደዱን አልወደዱን አትጨነቁም።
ወድጃ ስላልሆነ። ለምሳሌ ልውሰድልሽ።
ቆይ ለምሳሌ አንድ ጥያቄ ልጠይቅህ። አንድ ሴት ተመቸችና ማለት ነው። ከዛም በኋላ ቤተሰብ ስላለ አንተ ጠይቅ እሷ ማግባት ትችላለህ። እሷን
ሁሉም ወንዶች አንድ አይደሉም። እኔ እንደዛ አይነት ወንድ አይደለም። እኔ የምወዳት ልጅ የምትወደኝ ልጅ ነው የምፈልገው።
አይደለ?
የምሬን ነው የምልሽ። አሁን ልንገርሽ፣ አንድ ጥያቄ ልጠይቅሽ።
ኧረ
ወላሂ እሺ፣ አንድ ጥያቄ ልጠይቅሽ።
እያናደደኝ ነው።
እሺ፣ አንድ ጥያቄ ልጠይቅሽ። አሁን ለምሳሌ እኔ ወደድኩሽ፣ ላገባሽ ፈለግኩኝ።
እሺ።
እኔ ወደድኩሽ፣ በቃ ላገባ በቃ ካላገባሽኝ ምናምን እያልኩኝ ነው።
እሺ።
አንቺ ደግሞ ካልወደድሽኝ ታገቢኛለሽ?
እንደ ራሴ ነው አይደል የምናገረው?
አዎ።
አሁን ባለው በሰዓት
አይ፣ አዎ፣ አሁን ባለሽበት ሰዓት።
አይ ጭራሽ አላገባም።
ስለዚህ እኔም አላገባም።
ምክንያት ይኖረኛል። አንተ ደግሞ ምክንያት የለህም።
እኔም ምክንያት አለኝ። በቃ በቃ እኔ ገና ነኝ ሲጀመር።
እኮ ምክንያት ምንድን ነው?
ሲቀጥል መወዳት
ሰሞኑን ምንድን ነው ስትል የነበረው?
ለማንኛውም family እሺ፣ እንደውልላለን ልጅ።
ኧረ አይደለም፣ ቆይ ገና ነኝ ምናምን አልክ። ሰሞኑን ደግሞ ምንድን ነው ስታጉራራኝ ነበር?
ምንድን ነው ያጉራራው?
ካሜራ ከሌለ በቃ አንተ
ኧረ guys፣ እቺ ልጅ እንጂ እኔ እቺ ልጅ እኔ ጭራሽ ራሴን ሁላ እየተጠራጠርኩ ምንድን ነው ያልኩት ሁላ።
እኔ እኮ እስኪ ማል ወላሂ በል እስኪ።
እኔ ቆርጠዋለሁ።
ምንም የሚቆረጥ ነገር የለውም።
ምን ልንገር፣ ከእኔ ምንድን ነው ማወቅ የምትፈልጊው?
ኧረ እኔ ምንም ለቤተሰቦቻቸው እውነቱን ብትናገር ነው እንጂ እኮ ለእኔ ምን አገባኝ?
እውነቱን ተናግሬያለሁ።
አይ እሺ፣ ወደፊት እናያለን።
ለማንኛውም አላመንሽም አንቺ። እኔ ቆይ ኧረ ተው።
ኧረ ተው እንዳትደውል ተው። ኧረ ቤተሰቦቼ እኔ ምን አገባኝ? ራሳችሁ ካወራችሁ በቃ እሺ ተው።
ኧረ ነው እኔ እንደ ከቤተሰቦቼ ጋር ልታጣይ ነው እንደ ዋሸሽ ብለው።
እኔ መረጃ ሳልይዝ ለእናንተ ማውራት ስለማልፈልግ ነው የተከራከርኩት።
ኧረ አንሺው፣ ኧረ እህቴ አንሺው። Hello፣ አሰላም አለይኩም።
ወአለይኩም ሰላም ረህመቱላህ።
እንዴት ነሽ እህቴ?
ደህና ነኝ። እንዴት ነህ?
አለን አልሐምዱሊላህ። ስሚ
ወይ
ቀረጻ ላይ ነን።
Okay።
እና ያው በባለፈው ነገር ብዙ ሰዎች ምናምን እንደነገርኩሽ እየደወሉብኝ ምናምን እያሉኝ ነበረ እና እንዳወራን እንደጨረስን ምናምን ለቪዲዮ እየነገርኳቸው ነው።
ነው እንዴ? እሺ።
እና ፈኪ ልታወራሽ ትፈልጋለች።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ሰላም ነው።
እንዴት ነሽ?
አለን። አንቺ እኮ በዛ ዙሪያ ባትሄጂ በእኔ ብትመጪ እኮ በእኔ ምርጫ እንደሚያገባ ከዚህ በፊት እንደውም አውርቼ ነበር። ምድርሽን ተበላሽ።
አይ እኔም ተሳስቻለሁ። በጣም ነው ያጠፋሁት። በጣም ይቅርታ። ያው ማለት ያንቺን ስም ጠቅሼ እንደዛ ማለት አልነበረብኝም እና በጣም ይቅርታ አድርጊልኝ።
አይ ችግር የለም ግን አሁንም ማለቴ
አውርተናል፣ እኔና እሱ አውርተናል። በቃ አዋራኝ በስነ ስርዓት በቃ like እንደ ወንድም እንደሚያይ በቃ በጣም በአክብሮት ስላናግራኝ በጣም የማመሰግነው።
ቆይ፣ አንድ ጥያቄ ልጠይቅሽ። ኧረ ለእኔ ለምን ይቅርታ ትጠይቅኛለሽ? አንድ ጥያቄ ልጠይቅሽ። ምን ነበር ማለት ይሄ ቪዲዮ እንዲቆረጥ ወይም ደግሞ እንዳይለቀቅ አድርጓለሁ። አሁንም እሱ የምትፈልጊ ከሆነ እኔ እድሉ ልስጥሽ።
አረ ወላሂ እንደ ወንድሜ ነው። በቃ ከዚህ በኋላ አወራን እኮ ባይሆን ተንከባከቢልኝ አንቺ።
አይ ችግር የለም። ያው ግን እንደዛ አይነት ምናምን ካለሽ ችግር የለም መደዋወል እንችላለን። እሺ እንድትጎጂ አልፈልግም። ጊዜም ቢሆን ሴት እህቴ ነሽ እና ደግሞ ሴት ደግሞ እንድትጎዳ አልፈልግም እኔ።
አውቃለሁ አውቃለሁ።
እሱ ግን እጁ በጣም እየተንቀጠቀጠ ነው።
አውርተናል ከእሱ ጋር።
አይ ባወርተናል ባወርተናል ዘጋሽው። ምን ነው ቶሎ ቸኮልሽ? ማለት መናገር ማውራት በደንብ ማውራት አልፈለግሽም። ለምንድን ነው?
አልኩሽ እኮ ነበር ያ ፍላጎቴ ነበረና
እኮ እና አሁን እየተቆጣሽ አይደለም የምትናገሪው።
ስላልቀረበኝና ስለራቀኝ ነበር ይሄ ሁሉ ነገር
እኮ እና አሁንም እኮ ይበልጥ ነው የራቀሻት ማለት ሳትናደጂ አውሪኝ።
እየተናደድኩ አይደለም፣ አልናደድም። ስላወራኝ ነው።
አይ ችግር የለም በቃ እንደዛ ካመንሽበት ችግር የለም። በቃ ውዴ እንደዋወላለን።
አምኜበታለሁ።
እሺ።
ችግር የለውም። በጣም ስለደወልሽልኝ አመሰግናለሁ።
እሺ መልካም ቀን። እሺ ውዴ።
እሺ bye።
Bye።
ኧረ ጠበቃ አንተ።
እኔ ለሴት እህቴ ነው የቆምኩት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? አልሐምዱሊላህ ደህና ነኝ። እንዴት ናችሁ? እንዴት ከረማችሁ? ልኝ ሰላም ናችሁ ወይ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ ደህና ነኝ። ራህመት ነኝ። በሌላ ቪዲዮ ተመልሼ መጥቻለኝ። ዛሬ ይዤላችሁ የመጣሁኝ fresh አበባ ነው፣ ለስጦታ ነው ይዤላችሁ የመጣሁኝ ማለት ነው። እንዴት ከረማችሁ? ሰላም ናችሁ? የሰላማችሁ ይብዛልኝ በያላችሁበት። አያችሁ እንዴት እንደሚያምር ማሻአላህ። እና እኛንም አላህ ይወፍቀን። እንደዛ ስጦታ በጣም ነው የሚያምረው። አበባ በተለይ ስጦታ አንድ ሰው አበባ ስትሰጠው ብስሚላ በጣም ነው ደስ የሚለው። እንግዲህ አላህ ይወፍቀን። እናንተስ ማን የሰጣችሁ አበባ ማለት ነው? Fresh ኡን አበባ ዝም ብሎ አይደለም፣ ዝም ብሎማ አለ ግን fresh ኡ አበባ እንደው ሽታው እንዴት እንደሚያምር እና በጣም ነው የሚያምረው። ዛሬ ይዤላችሁ የመጣሁኝ ስለ fresh አበባ እንዴት እንደምታስቀምጡት ቤታችሁ ቶሎ እንዳይደርቅ ሁሌም እስከ ሳምንት ቢያንስ ከሳምንት በላይ ይቀመጣል። ውሃው ከቀያየራችሁለት እንዴት እንደምታስቀምጡት ዛሬ አሳያችኋለሁ ማለት ነው። በጣም ነው የሚያምረው። እኔ በጣም ደስ ብሎኛል። እኔ ደግሞ ሲጀመር በጣም ደስ ይለኛል ስጦታ አበባ ቢሰጠኝ በጣም ደስተኛ ነኝ። ግን እስካሁን አልተሰጠሁም፣ ማንም አልሰጠኝም። ከዚህ በኋላ ማን እንደሚሰጠኝ አላቅም። እኔ ግን ስጦታ የሰው ሰጥቼ ነው ማለት ነው። አያቸዋ እኔ ማንም ሰጥቶኝ አያውቅም፣ ግን እኔ የሰው ስጦታ ሰጠሁኝ ማለት ነው። በዛውም የአረብ ልጅ አስባችሁታል። አልሐምዱሊላህ እንግዲህ እኔም አንድ ቀን ይሰጠኛል ማለት ነው። ከዛ እንዴት እንደማስቀምጠው፣ እንዴት እንደማይደርቅ፣ እንዴት እስከ ሳምንት ድረስ አዲስ ሆኖ fresh ሆኖ እንዴት እንደሚቀመጥ አሳያችኋለሁኝ ማለት ነው። ይቆማል ወይስ ይወድቃል አላውቅም፣ እና አሳያችኋለሁኝ። ጠብቁኝ እውድቼ። እንደዛ አድርጋችሁ የአበባ ግዛዝ ያው የትም አለ። እንደዛ አድርጋችሁት ውሃ ነው ያለው ውስጡ ላይ ውሃ አለ። አያችሁታ። እንደዛ አድርጋችሁ እዚህ ጋር ደግሞ ምንድነው የምታደርጉት? ክሎሮክስ አያችሁት? ክሎሮክስ ጨምሩበት ማለት ነው። ብስሚላ አያችሁት? ክሎሮክስ ጨምሬያለሁ። በጣም አሪፍ ነው። እንዳይደርቅ ያደርገዋል። እንዳይጠወልግ ነው የሚባለው። አይጠወልግም። ሁሌም እስከ ሳምንት ቢያንስ አዲስ fresh አበባ ነው የሚያደርገው። በጣም ነው የሚያምረው ብታዩ። ቀይሩለት ውሃ በየሁለት ቀኑ እንደዛ እያደረጋችሁ ክሎሮክስ እና ውሃ እያደረጋችሁ አስቀምጡት ማለት ነው። ቤታችሁ መዳም ቤት ይሁንም ቤታችሁ ይሁን እንደዛ አስቀምጡት ማለት ነው። ጽሁፉ የለም ወድቆብኛል እና አሁን ራሱ 3 ቀን ልጅቷ ጋር ነበር። ለዛ ነው እንደዛ ራሱ የተበላሸው። ዛሬ አሁን አውጪው ስትለኝ ስላወጣሁት እዚህ ጋር አድርጌዋለሁኝ ማለት ነው። እና በቃ አዲስ ነው የሚሆነው ብታዩ በጣም ነው የሚያምርበት፣ በጣም ነው ደስ የሚለው። እንደዛ እያደረጋችሁ አስቀምጡት ማለት ነው አበባው። እና ስጡ ተስጡ ተሰጣጡ ነው የሚባለው። አማርኛውም ጠፋብኝ። እና ስጦታ ፍቅር ይጨምራል፣ ሙሀባ ይጨምራል። ስጦታ ተሰጣጡ። ባለትዳሮች በተለይ ፍቅረኛሞች ሰምታችኋል። እንደዛ እያደረጋችሁ fresh ኡን አበባ ሰናይ ሳይሆን አበባ fresh ኡን አበባ እንደዛ ስጡ ለፍቅረኛችሁ፣ ለሚስታችሁ። በተለይ የባለትዳሮች ፍቅር የሚጨምረው በእንደዚህ አይነት ስጦታ ነው ማለት ነው። ስጡ። ሰምታችኋል። እኔም ከዚህ በኋላ የሆነ ሰው መስጠት አለበት። የሆነ ሰው በቃ እኔ አበባ ነው የምፈልገው ስጦታ። ያችሁት እንደዛ ነው የሚያምርበት fresh ኡ ሰናዮ። እንደዛ አትቀበሉ፣ እንደዛ አትቀበሉ። እሺ ይሄ fresh አይደለም፣ ዝም ብሎ ነው። طيب ስለዚህ fresh ኡን ተቀብላችሁ እንደዛ ያማረ የሰመረ ቤታችሁ ይሆናል ማለት ነው። ፍቅር ይጨምራል። አላህ ስታሸቱት ራሱ እንዴት እንደሚሸት ኢንሻአላህ። እና እንደዛ እያደረጋችሁ ቤታችሁን ፏ አድርጉት። የሚስታችሁ ስጡ ስጦታ። ስጦታ ፍቅር ይጨምራል፣ መሀባ ይጨምራል። ቤታችሁ ፍቅር በፍቅር ይሆናል። ወንዶች ሰምታችኋል። ሁሌም ሴት ልጅ አይደለም ስጦታ የምትሰጠው፣ ወንድም ይልመድባችሁ፣ ወንዶች ይልመድባችሁ። ለሚስታችሁ ለፍቅረኛችሁ ስጦታ ስጡ። ምን ችግር አለው? እንደው ቤታችሁን ፏ የምታደርጉት ፍቅራችሁን የምታለመልሙት። እስኪ ተው ተው ተው፣ ያበሻ ወንዶች ተው። ዛሬ ልውረድባችሁ እንደው እና ይህን ይመስላል። ከኔ ጋር ስለነበራችሁ አመሰግናለሁኝ። ሰላማችሁ ይብዛልኝ በያላችሁበት፣ ሀገራችን ሰላም ያብዛልን። ሰላም ሁኑልኝ። ሰላምና ፍቅር ይስጥልን ለሀገራችን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደዚህ አበባ ፍክት በሉልኝ። ሀገራችንን እንደዛ ፏ ይበልልን። አላህ ጀሚል። ለልጅ የነበረ የሰጠሁት ስጦታ ተሳፍራ ነበረ፣ ስትመጣ ገዛውላት ማለት ነው። እሺ ለማንም አይደለም የገዛሁት፣ ለልጄ የመዳም ልጅ ነች። እዚህ ቤት ሲሄዱ እና ሲመለሱ እንደዛ አበባ ገዝተን እንጠብቃቸዋለን። ለምደዋል። ቢያንስ ለወር ይሳፈራሉ። ሲመጡ ለ20 ቀን ሲሳፈሩ እንደዛ ሲመለሱ ለምደዋል። እንደዛ ስላስለመድናቸው አበባ ገዝቼላት ሁሉም የራሱ የራሱ ይገዛል ማለት ነው። እኔም ለልጄ ገዛው። ለልጄ ስላቸው የመዳም ልጅ ነች። ያው የእሷ ስለምሰራላት ነው። ይህን ይመስላል። ወሬ ያበዛሁባችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።